Singular ነው። Singular ከሆነ እዚህ ጋር የተጠቀሰው ምንድን ነው? ልከውኛል ነው የሚለው። ልከውኛል ሳይሆን ልኮኛል ነው የሚለው። ልኮኛል። ተግባባን?
እሺ፣ እኔ እንዴት እንደተረዳሁት ልንገርህ። ይሄንን
ነገር ልከውኛል አይልም አልኩሽ። የመጀመሪያው ነገር ምንድነው? ልከውኛል አይልም የሚለው ምንድነው? ይኸው ሸለሃኒ። ሸለሃኒ ደግሞ ምንድነው? Singular ነው። ተግባባን? Singular ነው። ይኸውና እዚህ ጋር ይመስለኛል ኤፌሶን ያልሽኝ ከ4 እስከ 6 ይሄ መሰለኝ አይደለ? ይሄ አይደለ? ኤፌሶን 4 ከ4 እስከ 6። ይሄ እኮ ብዙ አምላክ የሚያደርገው ነው። አንቺ መጥቀስ የፈለግሽው ይሄንን ነበረ። ይሄ ሊነግሩሽ ነበረ ቤቲ። የሚጠቀሰው ጥቅስ ይሄ ነው። እሺ ቤቲ፣ የሚጠቀሰው ጥቅስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር ከ4 እስከ 6 ያለው ነው የሚጠቀሰው። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው አለ። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ስለዚህ ስንት እግዚአብሔር አለ ቤቲ? ስንት እግዚአብሔር አለ? አልሰማሁሽም። ስንት እግዚአብሔር አለ? በቃ አለቀ ማለት ነው። አንድ እግዚአብሔር ነው ያለው። ይሄ ጌታ የተደረገ ነው። መንፈስ ደግሞ የእግዚአብሔር መንፈስ እንጂ ራሱን የቻለ person አይደለም። ስለዚህ አንድ እግዚአብሔር አለ አለ። ስለዚህ አሁን ይህን ጥቅስ ሲያመጡ አንድ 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 ብሎ መቀመጡ ከሆነ የገረማቸው ኤፌሶን ላይ ምን ይላል? በመጠራጠራችሁ በአንድ ተስፋ እንደተጠራችሁ አንድ አካል አለ። አንድ ተስፋ አለ። እሺ ያዝን። አንድ አካል፣ ከዛ አንድ መንፈስ፣ ከዛ አንድ ጌታ፣ አንድ ሃይማኖት፣ አምስት ሆነ አይደለ? አንዲት ጥምቀት ስድስት፣ ከዛ ከሁሉ በላይ የሚሆን በሁሉም የሚኖር በሁሉም የሚሰራ አንድ አምላክ የሁሉም አባት አለ፣ ሰባት ይሆናል ማለት ነው። ስለዚህ አያስኬድም እንደዚህ አይነት ነገር ባይሆን። እዚህ ጋርም ስትመጪ ምንድን ነው የሚለው? አንድ አምላክ የሁሉም አባት አለ። ስንት አምላክ አለ? አንድ አምላክ አለቀ። እነዚህ ሁሉ ዜሮ ይገባሉ ማለት ነው። እሺ ቤቲ።
እዚህ ጋር ጥያቄ
ጠይቂ።
እሺ ምን ይላል? አንድ ጌታ አንድ፣ እንግሊዘኛው ግን ሌላ ነገር ነው የሚለው።
ይሄው ራሱ ነው።
እሺ በቃ የለኝም።
ጨምሪ ሌላ የፈለግሽውን ጥቅስ።
እሺ ዮሐንስ 14።
ዮሐንስ 14። እሺ የኢየሱስ አምላክነት። እሺ።
ዮሐንስ 14 16 እና 17።
ዮሐንስ 14 17 እና 16 እቺ ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ አለ። ስለዚህ ማን ነው ለማኙ? ኢየሱስ ነው አይደለ? ስለዚህ ያልቃል ማለት ነው። እዚህ ጋር ኢየሱስ አምላክ አይደለም ማለት ነው። የሚለመነው ነው አምላክ ማለት ነው። አየሽ፣ አለቀ። እዚህ ጋር ያልቃል። ቤት ያለቀ።
እሺ ታዲያ ለምንድን ነው እዚህ ጋር ኢየሱስ ሲናገር አብ በእሱ እንትን መንፈስን እንደሚልክለት የሚናገረው?
እሱማ ምን ይላል መሰለሽ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል የተባለው ስለ ነብዩ መሐመድ ነው የሚያወራው። ላስደንግጥሽ፣ አሳይቼ ቤቲ ላስደንግጥሽ።
እሺ።
እሺ መጀመሪያ እዚህ ጋር እንጨርስና መጨረሻ ላይ ይሄን አሳይሻለሁ። ይሄንን ሙሉ መጨረሻ ላይ አሳይሻለሁ። ጨርሽ መጀመሪያ።
ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ አለ። መሲሁ እንደሚመጣ ያውቁ ነበር እና ለዛም ይጠያይቁታል። በጣም ነበር የሚያስቸግሩት እየጠየቁ ማለት ነው። ኢየሱስን ይፈታተኑት ምናምን ነበር እና በዚህ መሰረት ምን አሉ? አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን፣ ገልጠህ ንገረን አሉት። ከዛ የዛን ጊዜ በቃ ክርስቶስ ማለት እሱ አይደለም የመጀመሪያው፣ የሰጠኝ አባቴ ከሁሉም ይበልጣል አለ። በምኑ? በእጁ የሰጠው። ከዛ ከአባቴም እጅ ሊነጥቃቸው ማንም አይችልም። አየሽ፣ በጎቹን በመጠበቅ በእጄ ማነው ከእጄ ማንም ሊነጥቃቸው አይችልም። ስለዚህ በእጁ ሊነጥቀው ማንም የሚችል የለም ማለት ለምንድን ነው ከተባለ የሰጠው አባቱ ስለሆነ ከአባቱ እጅ ሊነጥቀው የሚችል ማንም የለም። አየሽ፣ ስለዚህ በጎቹን በመጠበቅ ጉዳይ ላይ እኔና አብ አንድ ነን እያለን ያለው ኢየሱስ አንድ ነን፣ ይሄንን ነው እያለ ያለው። ከዛ በኋላ በቃ ሰዎቹ አልገባቸውም፣ አይገባቸውም። ሰው እንዳታስገቡ ማንንም። አይሁድም ሊወግሩት ደግመው ድንጋይ ያነሱ አለ። ድንጋይ ያነሱ። የዚያን ጊዜ ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ያው ክርስቶስነቱን እንዲመሰክርለት ከእነሱ ስለማናቸው ስራ ትወግሩኛላችሁ አለ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም ስለ ስድብ አሉ። አሁን ስድብ የሚለውን ያዥልኝ። ስድብ ምን እንደሆነ ላይ ያዥልኝ፣ አንዴ ላሳይሽ። ማርቆስ ወንጌል ምዕራፍ 14 ላይ እንዲህ በማለት ይናገራል። ልብ አድርጊ። ምዕራፍ 14 ላይ እንዲህ ይላል። እሱ ግን ዝም አለ፣ አንዳችም አልመለሰም። ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ፣ ልብ አድርጊ፣ የብሩክ ልጅ ክርስቶስ አንተ ነህን አለው። ልብ አድርጊ፣ የብሩክ ልጅ ክርስቶስ አንተ ነህን? የብሩክ ልጅ ክርስቶስ የሚባሉት ነቢያት ናቸው። ነብይ ነው። አንተ ነብይ ነህን እያለ እየጠየቀ ያለው። ከዛ ምን አለ? ኢየሱስም እኔ ነኝ አለው። ከዛ በኋላ ምን አለ? ሊቀ ካህናቱ ስድቡን ሰማችሁ፣ ምን ይመስላችኋል? እነሱም አሉ ሞት ይገባዋል ብለው ፈረዱበት አለ። ስለዚህ አሁን ኢየሱስ የብሩክ ልጅ ክርስቶስ አንተ ነህን ተብሎ ነበር የተጠየቀው ማለት ስድቡ የተባለው ይሄ ነው። ለዛ እንመለስና ዮሐንስ ወንጌል ምዕራፍ 10 ላይ ስንመለስ ምን አለ? ስለ ስድብ አለ። ስድብነቱ ምንድን ነው? ኢየሱስ የብሩክ ልጅ አንተ ክርስቶስ የብሩክ ልጅ ክርስቶስ አንተ ነህን ተብሎ ሲጠየቅ የመለሰው ጥያቄ ነው ማለት ነው። Okay፣ አንዴ መብራት ጠፋብኝ። አንዴ መብራት ላብራ። እሺ፣ ስለዚህ አሁን ያንን ጥያቄ ነበር እየመለሰ ያለው ማለት ነው። ስለዚህ ቀጠለና ስለ መልካም ስራ አንወግርም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው ብለው እንጂ መለሱለት። ራስህን አምላክ ያዥልኝ። አምላክ ማለት ምንድን ነው? ኢየሱስ አሁን እርማት ሊሰጣቸው ነው ኢየሱስም እንዲህ አለ ብሎ መለሰላቸው። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አለ። እነማን ናቸው አማልክት ናቸው ተብሎ የተጻፉት? መጽሐፍ ሊሻር አይቻልምና እነዚያ የእግዚአብሔር ቃል የመጣላቸውን አምላክ ካላቸው አለ። አየሽ፣ አምላክ የእግዚአብሔር ቃል የመጣላቸው ሰዎች እኮ አምላክ ተብለዋል። እናንተ የእግዚአብሔር ልጅ ክርስቶስ ነህ ብለህ ስትጠይቁኝ አዎ ነኝ ማለቴ የእግዚአብሔር ልጅ ነኝ ስላልኩኝ እናንተ አብ የቀደሰው ወደ ዓለም የሚላከውን ትሳደባለህ እንዴት ትሉኛላችሁ እያለ ነው ኢየሱስ። የቱ ጋር ነው የተባለው ካልን መዝሙረ ዳዊት ላይ ተመልከች። መዝሙረ ዳዊት ላይ እንዲህ ብሎ ተጠቅሷል። መዝሙረ ዳዊት ምዕራፍ 82፣ ምዕራፍ 82 ይኸው እዚህ ጋር ነው የተጠቀሰው ጥቅስ። ኢየሱስ quote ያደረገው ይህን ጥቅስ ነው። እግዚአብሔር በአማልክት ማህበር ቆመ። አማልክት የተባሉ ነቢያት ናቸው። ከዛ ቁጥር 6 ላይ እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አላቸው። አየሽ፣ አማልክት ናችሁ የልዑል ልጆች። አምላክ እያንዳንዱ በ person ደረጃ አምላክ ነው፣ የልዑል ልጆችም ነው። ለዛ ነው ኢየሱስ ሲጠየቅ አንተ የብሩክ ልጅ ክርስቶስ ነህን ሲሉት አዎ እኔ ነኝ አለ። የሚመጣው መሲሁ ነው ነው በቃ ቁም ነገሩ ያ ነው። አንተ ሰው ብቻ ስትሆን ራስን ነብይ ለምን ብለህ ትጠራለህ ነው በቃ ቁም ነገራቸው ያ ነው ያለው ነገር። ስለዚህ በአጭሩ እኔና አብ አንድ ነን ያለበት ምክንያቱ የዓላማ አንድነት ነው። እንደዛማ ከተባለ አንደኛ ቆሮንቶስ ምዕራፍ 8፣ ምዕራፍ I think 8 ላይ ይመስለኛል። እዚህ ተመልከች ምን እንደሚል ነው። አይደለም፣ አንደኛ ቆሮንቶስ ምዕራፍ 3 ወይ 6 ነው መሰለኝ፣ 3 ነው። ቆይ ያውና እኔ ተከልኩ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር አለ። እኔ ተከልኩ፣ ልብ አድርጊ፣ ጳውሎስ ተከለ፣ አጵሎስ ያጠጣ ነበር። ከዛ በኋላ ምን አለ? እንግዲህ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳችም አይደለም አለ። የሚተክልና የሚያጠጣ አንድ ናቸው አለ። ስለዚህ የሚተክልና የሚያጠጣ አንድ ናቸው ማለቱ ቤቲ በልክ ቅድም እንደተባለው አንድ ሰው ናቸው ማለት ነው አጵሎስና ጳውሎስ ወይስ ዓላማቸው አንደኛው ተክሎ ሌላኛው ስላጠጣ በመትከልና በማጠጣት የማሳደግ ጉዳዩ ነው አንድ ያደረጋቸው? ማሳደግ ጉዳዩ ዓላማው ነው of course፣ አይደል እንዴ? ያን ያለው ነገር። በዛ ላይ ደግሞ ሌላም ጥቅስ አለ። ዮሐንስ ወንጌል ምዕራፍ I think 17 ቁጥር 11 ላይ መሰለኝ፣ ቁጥር 11 ላይ ከዚህም በኋላ በዓለም አይደለሁም፣ ከዚህም በኋላ በዓለም እነሱም በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አለ። እንደማ እንደ እኛ አንድ እንዲሆኑ በስምህ እጠብቃቸዋለሁ። እንደማን ነው ያለው? እንደ አብና እንደ ወልድ፣ እንደኛ አብ እንዲሆኑ፣ እንደኛ አንድ እንዲሆኑ። ኢየሱስና አብ እንደናንተ አመለካከት አሁን እንዳልሽው እንግዲህ አንድ አምላክ ከሆኑ፣ በመለኮት አንድ ከሆኑ፣ አንድ የሚያደርጋቸው ይሄ ከሆነ እንግዲያውስ በተመሳሳይ ሁኔታ እነዚህም አንድ ሰዎች ነው የሚሆኑት እንጂ ብዙ ሰዎች አይሆኑም ማለት ነው። ምክንያቱም እንደ እኛ እንደ እኛ አየሽ፣ I think ቁጥር 22ም ላይ ተመሳሳይ ነገር አለ። እኛም አንድ እንደሆንን አንድ ይሆኑ ዘንድ አብና ወልድ አንድ በሆኑበት መልክ እና ልክ ማንና ማን አንድ ይሆናሉ? ሐዋርያት አንድ ይሆናሉ ማለት ነው። ደቀ መዛሙርቱ አንድ ይሆናሉ ማለት ነው። አየሽ፣ ይሄ ስህተት ነው ማለት ነው። ስለዚህ አንድነት የተባለው ነገር ዓላማ ነው ማለት ነው። ግልጽ ነው ቤቲ። ሌላ ጥቅስ ካለሽ መቀጠል እንችላለን።
እሺ፣ እዚህ ላይ ማለት
ቢስሚላህ።
አንድ የሚልበት sense ቅድም እንዳሳየኝ ማለት ነው የ singular እና የ plural ልዩነት አለው። I'm not sure ግን ግሪኩ እንደዛ ይላል። ለምሳሌ አሁን እዛው እንትኑ Bible ኡ ላይ ከፍተህ ስታየው የሆነ የሁለት የሆነ እንትን ያሳያል። ከዛ ደግሞ ክርስቶስ ሲናገር የነበረውን ቋንቋ የሚሰሙ ሰዎች እዛው አካባቢ ነበሩ። ሊወግሩት ተነሱ ይላል። ለምን? ይሄ blasphemy ነው ብለው ማለት ነው። ስለዚህ ይሄ
እንደዛ ቢሆንማ ቤትዬ፣ እንደዛ ቢሆንማ እኛ አንድ እንደሆነን አለ እኮ፣ አንድ ይሆኑ ዘንድ አለ። እሺ፣ ማንና ማን አንድ እንደሆኑ ታለ? ማንና ማን? ማንና አብና ወልድ ናቸው አይደል? አንድ እንደሆኑ፣ እኛ አንድ እንደሆነን አለ ኢየሱስ አብን ማለት ነው። እኔና አንተ አንድ እንደሆነን አንድ ይሆኑ ዘንድ አለ 12ቱ። ስለዚህ አብና ወልድ አንድ እንደሆኑት ደቀ መዛሙርቶቹ አንድ ናቸው
አይደለም።
ይሄው እንደዛ ነው የሚለው አየሽ። ስለዚህ ይሄ ዓላማ ነው ማለት ነው። ግልጽ የሆነ ዓላማ፣ ግልጽ የሆነ ዓላማ። ተግባባና። ሌላ አለሽ ቤቲ?
አይ፣ ጨርሻለሁ።
በአጭሩ ኢየሱስ ማን ነው የሚለው ላይ ነበር የቆምኩትና ቅድም ሉቃስ ወንጌል ምዕራፍ 1 ላይ ተመልከች። እንደውም ፍጡር ስለሆነ ተስማምተናል። እና ፍጡር ከሆነ አሁን የምጠይቅሽ ጥያቄ፣ ቆይ አንድ ጊዜ እንዲህ ላድርገውና ለማውራት እንዲመቸን፣ የምጠይቅሽ ጥያቄ ምን መሰለሽ ቤቲ፣ አንቺ የምታመልኪው ቤቲ እንግዲህ ፍጡርን ከፈጣሪ ጋር አንድ ላይ ነው የምታመልኪው ወይስ ፈጣሪን ብቻ ነው አንድ ላይ አንዱን ብቻ ነው የምታመልኪው? ከሌላ አካል ጋር አንድ ላይ ደባልቀሽ ነው?
አንድ አምላክ ብቻ ነው የማመልከው።
ስለዚህ አንድ አምላክ ብቻ የምታመልኪ ከሆነ የኢየሱስ ስጋ ይመለካል፣ ሰውነቱ ይመለካል።
Divine nature ነው የሚመለከው እኮ የክርስቶስ እንጂ ስጋው ብቻ አይደለም። ስጋውን ነው የማመልከው፣ ነፍሱን ተዋህዶ የሚባል ነገር ያለው እኮ ለዛ ነው። ስጋውም መንፈሱም።
እሺ ላሳይሽ፣ እንዴት አይነት አካሄድ እንዳለ ላሳይሽ። ይኸውልሽ ጉድ የሚፈላው እዚህ ጋር አለ ቤቲ። ይኸውልሽ ምን አለ መሰለሽ፣ ምን አለ መሰለሽ፣ ምን አለ፣ የት አለ? ይኸውልሽ እዚህ ጋር ሃይማኖተ አበው ዘአትናቴዎስ ምዕራፍ 29 ቁጥር 19 ላይ ምን ይላል? የተዋህደው ስጋ ከዳዊት ባህሪ የተገኘ ነው። ከእመቤታችን ቅድስት ድንግል ማርያም የነሳው ይህ ስጋ ምንድን ነው አለ? እውነተኛ የባህሪ አምላክ ነው አለ። ስጋው ይመለካል። አየሽ፣ ስጋው ይመለካል። እውነተኛ የባህሪ አምላክ ነው። ቤቲ ምን ትያለሽ? ስጋ ይመለካል? What do you say about it? ወለካሉ ቤቲ አለሽ?
እያወራሁ ነበር። እንዴት ነው? ስጋውንም መንፈሱንም ነው የምናመልከው ነው።
አዎ ጎበዝ። እኔም እኮ የጠየኩሽ እኮ ይሄንን ነው። ስለዚህ አሁን ስጋው ከተመለከ
That's the point of ተዋህዶ የሚባለው ቃል እሱ እንደዛ ለማለት ፈልገው ስጋውን ለብቻው መንፈሱን ለብቻው አናመልክም ነው።
አሁን ችግሩ ምን መሰለሽ የሚመጣው አምላክን ብቻ ነው የምታመልኪው ወይስ ስጋውንም ጨምረሽ ነው የምታመልኪው?
ሁለቱንም።
እንጂ አምላክን ብቻ አታመልኪም።
አምላክን ስጋው እኮ አምላክ ነው።
ስጋውማ ፍጡር ነው እኮ፣ አምላክ ተባለ እንጂ ፍጡር ነው
እኮ።
ፍጡር እኮ ፍጡርን
የሆነ ነገር ላወራ ነበር ግን በጣም illogical ነው የሚሆነው።
ችግር የለውም ማውራት ትችያለሽ። ግን አሁን ችግሩ ምን መሰለሽ፣ ፈጠረኝ ያለው ማን ነበረ ቅድም?
ክርስቶስ።
ስለዚህ ፈጠረኝ ያለውን ከፈጣሪ ጋር አንድ ላይ ነው የምታመልከው ወይስ ፈጣሪን ብቻ ነው የምታመልከው?
አላውቅም።
Sleep on it። እሺ sleep on it፣ አስቢበት። ይሄ ነው ከባዱ ነገር ይሄ ነው። ለዛ ነው ምን አለ አንዱ አምላክ ሲናገር ምን አለ መሰለሽ፣ አሁን በደንብ አድርገሽ አዳምጪ። እሺ አንዱ አምላክ ሲናገር ለምሳሌ የት አለ? የት አለ? የት? እሺ እሺ ተመልከች ምን እንደሚል ዘጸአት 20 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ አለ። እኔ ብሎ የሚናገረው አምላክ ነው አይደለ? ቤቲ አይደል? አምላክ ብቻ ነው የሚናገረው። እሺ ከእኔ በቀር አምላክ ሌሎች አማልክት አይኑሩ። በላይ ከሰማይ ካለው ማን ነው? በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ። ይሄ ራሱ ጥያቄ አለው በነገራችን ላይ የኃጢአት ውርስ ምንም ባላጠፋ ሕዝብ ላይ። እሺ ከዛ ዘዳግም 4:23 ላይ አምላካችሁም እግዚአብሔር ከእናንተ ጋር የተስማማውን የተማማለውን ቃል ኪዳን አትርሱ አለ። የተማማለው ቃል አምላክህም እግዚአብሔር የከለከለውን በማንኛውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ አለ። አምላክህ እግዚአብሔር የሚበላ እሳት ቀናተኛም አምላክ ነውና ይላል። ይገባዋል አምላክ እንዴ! ምክንያቱም እሱ ለፈጠረው ፍጡር የምንሰግድና የምናመልክ ከሆነ ቀናተኛ አምላክ ነው፣ ይቀናል፣ ይገባዋል በትክክልም ማለት ነው። ምክንያቱም እሱ አድርጎ እሱ ይህንን ሁሉ ነገር ፈጥሮት ሲያበቃ ለሱ ብቻ መስገድ ሲገባን ለአንዱ አምላክ መስገድና ለሱ ማጎብደድ ሲገባን ከሱ ውጭ ላለ ፍጡር አንድ ላይ ከሱ ጋር ይዘን መምጣት ማለት ይሄ በእስልምና ማስተምሮ ምን ይባላል? ሽርክ ይባላል። ሽርክ ይባላል። አሁን በአጭሩ ላሳይሽ። ኢየሱስ እንግዲህ ይህንን ጥቅስ እንዳትረሺ፣ አንድ የቅድሙን የነገርኩሽን ጥቅስ እንዳትረሺ። ምንድን ነው ያለው? ይህን ጥቅስ እንዳትረሺ። እናንተ አምላካችን የምትሉት አባቴ ነው ብሏል። በቃ አይሁዳውያን ሲያመልኩት የነበረው የኢየሱስ አባት ተብሎ የሚታወቀው የሁሉም አባት ማን ነው? አብ ነው አይደለ? ቤቲ አይሁዳውያን ሲያመልኩት የነበረውን አብ ነው።
በዚህ ጥቅስ መሰረት በጣም ጥሩ። እሺ አሁን አብ ምን አለ እስቲ? አብ ምን እንዳለ እንይ። አብ ትንቢተ ኢሳይያስ ምዕራፍ 45 ላይ እንሂድ እስቲ። ምዕራፍ 45 እንዲህ እያለ ይናገራል። እኔ እግዚአብሔር ነኝ አለ። እኔ የሚለው ስንት person ነው ቤት?
አንድ።
አንድ person ነው። አብ ነው አይደለ? አንዱ person። እኔ እግዚአብሔር ነኝ የሚለው አብ ነው። ቅድም ያው የአይሁዳውያን የተባለው በዚህ አንጻር ነው የሚመጣው። እኔ እግዚአብሔር ነኝ የሚለው አብ ነው። ከእኔም ሌላ ማንም የሚለው ማንነትን ነው ምንነትን ነው ታሳቢ የሚያደርገው ቤቲ? ማንም ሲል ቤቲ ማንነት አይደል? ማንነት person ነው አይደል ታሳቢ የሚያደርገው። ከእኔም ሌላ ማንም የለም ማለት ከእኔም በቀር አምላክ የለም። በቃ ከኔ በቀር አምላክ የለም፣ ሌላ ማንነት ያለው አምላክ የለም ከኔ ውጭ አለ። አየሽው፣ ማንም የለም፣ በቃ ከኔ ውጪ ከኔ በቀር አምላክ የለም አለ። በቃ ማን ነው ይሄን የሚናገረው? ቤቲ ማን ነው ይሄን የሚናገረው? አብ ነው አይደል? አዎ ጥሩ። ተመልከች ደግሞ እዛው ላይ ደግሞ ትንቢተ ኢሳይያስ ምዕራፍ 44 ላይ ደግሞ እንዲህ ይላል። ምን እንደሚል ልብ አድርጊ። ከማህፀን የሰራህ አለ አብ ነው እንግዲህ የሚናገረው፣ የሚቤዥህ እግዚአብሔር እንዲህ ይላል አለ፣ ሁሉን የፈጠርኩኝ ሰማያትን ለብቻዬ የዘረጋው፣ ለብቻዬ ሞኖስ ሞኖስ ለብቻዬ የዘረጋው፣ ምድርን ያጸናው እኔ እግዚአብሔር ነኝ። አብ ማለት ነው። ከእኔ ጋር ማን ነበር? ምን ነበር አላለም። ማን ነበር? መልሱ ምንድነው? ማንም። ማንነት የሚባል ነገር የለም። አብ ብቻውን የፈጠረው፣ ወልድ፣ መንፈስ ቅዱስ የሚባሉ ማንነቶች፣ ጣዖት የሚባል ነገር የለም። ብቻውን ነው አንዱ አምላክ የፈጠረው። ብቻውን ብቻውን በቃ ተግባባን። ስለዚህ ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይም ተመሳሳይ ነገር ታገኛለሽ። ምዕራፍ 32 ቁጥር 39 ላይ ማለት ነው። I think ካልተሳሳትኩ ማለት ነው። ያው እንዲህ ይላል፣ አሁንም እኔ ብቻዬን እንደሆንኩ አለ። ብቻዬን አለ። እኔ ብቻዬን፣ ብቻ ማለት only ማለት ነው። Only ሞኖስ የሚለውን ቃል ባድ የሚለውን ቃል ነው የሚተካው ያኼድ። ስለዚህ አሁንም እኔ ብቻዬን እንደሆንኩ፣ እኔ ብቻዬን ከእኔም በቀር አምላክ እንደሌለ እዩ። ከእኔ በቀር አምላክ የለም አለ። ዘጋ፣ በቃ አለቀ፣ አልቋል። በቃ ተግባባን። ስለዚህ ከአብ ውጪ ከዚህ ተናጋሪ ውጪ ሌላ አምላክ አለ? ቤተልሔም ቤቲ?
የለም።
ስለዚህ እናመሰግናለን ማለት ነው። በቃ ይሄ ብቻ ነው አንዱ አምላክ ማለት ነው። ስለዚህ ይህንን ይመስላል። አንዱ አምላክ እንዲህ እያለ ነበረ ሲያስተምር የነበረው ለህዝቦቹ። ኢየሱስ ግን አንድም ቀን አምልኩኝ ብሎ አያውቅም። ባይሆን ኢየሱስ ሰዎች ራሱ ሲናገሩለት የነበረው ምንድን ነው ካልን አንድ አምላክ እንደሆነ ሳይሆን ሰው እንደነበር፣ ነብይ እንደነበር ነው ሲናገር የነበረው። ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ተመልከች። ስለ ነብዩ መሐመድ አሁን አሳይሻለሁ። እሺ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ምንድን ነው የሚለው? ሰው ነበር ነው። በቃ ሰው፣ ኢየሱስ ሰው ነው። ዮሐንስ ወንጌል ምዕራፍ 8። በቃ ይህ ተመልከቱ። ግልጽ የሆኑ ነገሮችን ትተን ድብቅ የሆኑ ነገሮችን ፍለጋ መሄድ አግባብ አይደለም። ግልጽ የሆነ ነገር ግን አሁን ከእግዚአብሔር የሰማሁት ስንት እግዚአብሔር አለ ቤቲ? ስንት እግዚአብሔር አለ? አዎ፣ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትፈልጉኝ ልትገሉኝ ትፈልጋላችኋል። ስለዚህ ኢየሱስ ከስንቱ እግዚአብሔር ነው የሚሰማው? ከአንዱ እግዚአብሔር። አየሽ? ስለዚህ ኢየሱስ ከአንዱ እግዚአብሔር የሚሰማ ሰው ነበር። ለዛ ነው አንደኛ ጢሞቴዎስ ላይ ቅድም የደገምኩልሽ ጥቅስ ላይ ወሳኝ ጥቅስ ነው። አንድ እግዚአብሔር አለና አለ። በቃ በአንድ እግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ። እሱ ሰው የሆነው ክርስቶስ ኢየሱስ ነው። ሰው ነው ኢየሱስ። አንድ እግዚአብሔር አለ። በጣም በሚገርም ሁኔታ exclude አድርጎታል። Exclude ኢየሱስ ብቻ ሳይሆን ሌሎችም ነቢያቶች ራሱ መካከለኛዎች ነበሩ። ለምሳሌ ዘዳግም 5:5 ላይ ምን እንደሚል የታለ? ዘዳግም 5:5 ያው ሙሴ ሲናገር ተመልከች። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር ይላል። ሙሴ መካከለኛ ነው። መካከለኛ ማለት ነብይ ነው። በቃ ሌላ ነገር የለም። እግዚአብሔር ሲናገር ኦሪት ዘኍልቍ ምዕራፍ 12 ላይ፣ ምዕራፍ 12 ቁጥር 6 ላይ እንዲህ እያለ ይናገራል። እርሱማ እግዚአብሔር ቃሌን ስሙ አለ፣ በመካከላችሁ ነብይ ቢኖር አለ እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም አናግረዋለሁ አለ። ስለዚህ ኢየሱስ የእግዚአብሔር ቃል ስለሚመጣለት ነብይ ተብሏል ማለት ነው። ለዛ ነው ኢየሱስ ቅድም እንዳሳየሁሽ ከእግዚአብሔር ሰምቼ ስላለ ሌላ ቦታ ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ እንዲህ ይላል፣ እኔ ራሴ ማን ነው እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ስለዚህ ትእዛዙን የሚሰጠው እየሰማ ነበር፣ ከአምላክ እየሰማ ለሰዎች ያስተላልፍ የነበረ መካከለኛ ነው። ስለዚህ ምን ተብሏል? ኢየሱስ ነብይ ይባላል ማለት ነው። በዚህ ምክንያት ምን ይባላል? ነብይ ይባላል። ዮሐንስ ወንጌል ራሱ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ሲናገር ምን አለ? ኢየሱስም አለ ምን አለ? ነብይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በቃ ስለ ራሱ ሲናገር ራሱ ነብይ መሆኑን የተናገረው ተግባባ። ሰዎችም ስለሱ ሲናገሩ ስለዚህ ዓይንን ስለከፈተልህ ሰው ምን ትላለህ ሲሉት እሱ ነብይ ነው ነው ያለው። ነብይ በቃ ይሄንን ያለው። በቃ ከነብይነት ውጪ መልእክተኛ ነው፣ ከመልእክተኛ ውጪ ሰው ነው። ከዛ ውጪ አምላክ divine nature የለውም ኢየሱስ አንድም ቦታ። የአንዱ አምላክ የማይሞት የማይበሰብስ ነው። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 6 ላይ እንዲህ እያለ ይናገራል። ተመልከች ቁጥር 16 ላይ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን ይላል። በቃ አይሞትም አለ። አይሞትም። አንዱ አምላክ የሚሞት አይደለም። አንዱ አምላክ የሚሞት ብቻ ሳይሆን ትንቢተ ኢሳይያስ ላይ ምዕራፍ 51 ላይ እንዲህ እያለ ይናገራል። ተመልከች ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ አለ እግዚአብሔር ያህዌ ማለት ነው። የሚሞተውን ሰው አለ ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ ይላል። እንዴ ኢየሱስ አልሞተም እንዴ? በዚህ አስተምህሮ መሰረት ኢየሱስ አልጠወለገም እንዴ? ጠውልጓል፣ ሞቷል። ታዲያ ይህንን ትፈራ ዘንድ አንተ ማነህ ይላል እግዚአብሔር። ኢየሱስ ሐዋርያት ሥራ ላይ ስትመጪ ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንዲህ ይላል። ተመልከች ምን እንደሚል ቁጥር 34 ላይ እሺ፣ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ከሙታን ማን ያስነሳው? እግዚአብሔር። ለምንድን ነው ያስነሳው? እንዳይበሰብስ። ቢተው ኖሮ ምን ይሆን ነበር? ይበሰብስ ነበር። ይሄንን አመልካለሁ ማለት በራሱ አስቸጋሪ ነው የሚሆነው። ተግባባ። ስለዚህ በአጭሩ ቤቲ Bible ላይ አንድ አምላክ እንጂ በጭራሽ የለም ነው የምልሽ፣ በጭራሽ። ስለዚህ ያኛውን የሚቀጥለውን እዚህ ላይ ተግባብተናል። የሚቀጥለውን ላስረዳሽ። ነብዩ መሐመድ ነው ያልኩሽን ቅድም።
አንድ ጥያቄ አለኝ።
እሺ ጠይቂ።
እሺ መጀመሪያ እንትን ኢሳያስ 42:8 ላይ እግዚአብሔር ክብሩን ከማንም ጋር እንደማያጋራ ያሳያል።
እሱ ከኔ ውጪ አምላክ የለም ያለው ነው። አቤት
ክብሬን አላጋራም ያለው
ገብቶኛል። ከኔ ውጪ አምላክ የለም ያለው ነው ግን ራሱ።
አዎ
እኮ በቃ ከሱ ውጪ የለማ። እዛ ጋር እናቆማለን።
ክርስቶስ እኮ ከእግዚአብሔር ውጭ አይደለም እኮ፣ ግን እንዴት ነው?
ኢየሱስማ ሰው እኮ ነው። አንድም ቦታ ኢየሱስ አምላክ ነው የሚል ነገር እኮ የለም። ቤቲ
እኮ divine nature ነበረው ክርስቶስ፣ eternity ነበረው።
የቱ ጋር የቱ ጋር
Eternity ያለው ዮሐንስ ምዕራፍ 1 ምዕራፍ 8 58 አንድ ተውሽ።
እሺ ላሳይሽ።
ምዕራፍ ዮሐንስ ምዕራፍ 8 58።
እሱ ላይ እኮ ቅድም አሳይቼሽ ነበር። እንደው እሺ ምዕራፍ 8 ቁጥር 58። እሺ እሺ ኢንሻአላህ እሺ wow ማንኪያ የለም። ጀዛከላ። እሺ ምን አለ መሰለሽ፣ አሁን ቁጥር 58 ላይ መሄድ አይደለም የሚጠበቅብን። መጀመሪያ እዚህ ጋር ነው መጀመሪያ እዚህ ጋር እንመጣለን። እዚህ ጋር እንመጣለን። ኢየሱስም መለሰ። ቆይ ከዚህ እንጀምራለን። አንዳንድ point ኦችን ማየት አለብን። ነገር ግን አሁን ከእግዚአብሔር የሰማሁትን፣ ስንት እግዚአብሔር አለ ቤቲ?
አንድ እግዚአብሔር።
እግዚአብሔር አለ። በቃ ከአንዱ እግዚአብሔር እየሰማ የሚናገረው ማን ነው?
ክርስቶስ።
ክርስቶስ ምንድን ነው እዚህ ጋር?
ምን ያልከኝ? ይቆራረጣል።
Okay፣ አሁን ይሰማል። እሺ ጀመረው ደግሞ ከአንዱ እግዚአብሔር የሚሰማው ኢየሱስ፣ እሺ፣ ከአንዱ እግዚአብሔር የሚሰማው ኢየሱስ ምንድን ነው?
ሰው።
ሰው ነው። ስለዚህ አንዱ እግዚአብሔርና ሰው የተለያዩ አካላቶች ነው። ምንም የሚያገናኛቸው ነገር የለም ማለት ነው። ስለዚህ ኢየሱስ ሲናገር ኢየሱስ መለስ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። ጨረሰ። ስለዚህ አምላካችን ብለው የሚጠሩት አባቱ ከሆነ ያ አምላካችን የሚሉት አባቱ ከኔ ውጭ ሌላ አምላክ የለም ብሎ የተናገረው ነው። ስለዚህ እዚህ ጋር ያልቅ ነበር። እሺ ይሁንልሽ፣ እንደው ደስ ይበልሽና ልምጣ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ልብ አድርጊ። ያየው ምንድነው? ቀኑን ነው አይደለ? ቀኔን ያይ ዘንድ ነው ያለው አይደለ? ቤቲ?
አዎ።
ጥሩ። ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ያየው ምኑ ነው? ቀኑን። ስለዚህ ቀኑ ምንድን ነው ሲባል ኢየሱስ መሲህ ሆኖ አዳኝ ሆኖ እግዚአብሔር እንደ ተስፋ ቃል፣ ለምሳሌ ላሳይሽ፣ እመለሳለሁ እዚህ ጥቅስ ላይ፣ ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እንዲህ ይላል፣ ከዚህም ሰው ዘር ከዳዊት ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እሱንም ኢየሱስ አመጣ። ስለዚህ ተስፋ ገብቶላቸው ነበረ፣ ቃል ገብቶ ነበር እግዚአብሔር እንደሚያመጣው ማለት ነው። ስለዚህ እንመለስና ዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ ስንመጣ ምን አለ? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ያየው ምንድነው? በተስፋ ነው ያየው። በተስፋ ቃል አይቶት ነበር፣ በተስፋ። ከዛ ይሄን በተስፋ ያየውን አይሁድም አሉት፣ አልገባቸውም እነሱ አነጋገሩ። ገና 50 ዓመት ያልሆነህ አብርሃምን እንዴት አይተሃል ትላለህ አሉት። እንዴት የማየውን ነገር ነው አሉት። ከዛ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በምንድን ነው የነበረው? ልክ አብርሃም ኢየሱስን አየ በተባለው sense በተስፋ ቃል ነው ያየው ማለት ነው። ለምንድን ነው እንደዛ የምልሽ? ለምሳሌ ተመልከች፣ ተመልከች፣ ዕብራውያን ምዕራፍ 13 ቁጥር 11 ላይ ተመልከች ምን እንደሚል። ምዕራፍ 11 ነው፣ ቁጥር 13 ነው የሚሆነው። ያው ምን ይላል? እነዚህ ሁሉ አምነው ሞቱ። ገላትያ ላይ ሲናገር ገላትያ ምዕራፍ 3 ላይ ቁጥር 16 ላይ እንዲህ ይላል፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮችም አይልም አለ። ስለ አንድ እንደሚናገር ግን ለዘርም ይላል፣ እሱ ክርስቶስ ነው አለ። ስለዚህ ያ ክርስቶስ ምን አለ? በተስፋ ቃል ደረጃ መኖሩን የሚያሳይ በህላዌ ደረጃ ሳይሆን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ እ ነው የሚናገረው ጥቅሱ።